ንስሐ ሰዎች እንዲገቡ ይፈልጋል። ንስሐ እንዲገቡ ብቻ ሳይሆን የሚፈልገው ንስሐቸውንም እንደሚቀበል ጭምር ዋስትና ይሰጣል እግዚአብሔር። ንስሐ መግባት ማለት ማንነት ላይ መፍረድ ነው። የሄድኩበት መንገድ ትክክል አይደለም። ስለዚህ እኔ በደለኛ ነኝ፣ በሽተኛ ነኝ፣ መድኃኒት ያስፈልገኛል፣ ኃጢአተኛ ነኝ፣ ጽድቅ ያስፈልገኛል፣ የረከስኩ ሰው ነኝ፣ መታጠብ ያስፈልገኛል ብሎ በራስ ላይ መፍረድ ነው። ክርስቶስ ኢየሱስን መቀበል ማለት ይሄ ነው። ሃይማኖተኛ ሆነን እግዚአብሔርን ለማስደሰት ጾመናል። እግዚአብሔር በማይፈቅደው መንገድ እግዚአብሔርን ለማስደሰት ብዙ ዋጋ ከፍለናል። ተራራ ወጥተን በጸጋ እግዚአብሔር የሚሰጠውን የጸጋ ስጦታ አክፋፍተን እግዚአብሔር የሰጠንን ያንን የጽድቅ መንገድና የሕይወት ጎዳና ችላ ብለን በራሳችን መንገድ ነበር እንነጉድ ነበር። ሕይወት ሲገባ የጽድቁ ፀሐይ በልባችን ውስጥ በርቶ ሲታይ ምን እንላለን? አምላኬ ሆይ የሄድኩበት መንገድ ትክክል አይደለም፣ ጸጋህን እያክፋፋው ነበር። የተወደደ ልጅህን ደም እየረገጥኩ ነው። አንተ ደህንነትን በገዛ እጅ ስትሰጠኝ፣ እኔ ግን ደህንነትን በስራ እየፈለኩ፣ ሕግ በስራ ነው፣ ያው በሙሴ የተሰጠ ነው። ጸጋ በክርስቶስ ነው እና በክርስቶስ የተገለጠውን ትቼ ሙሴ ላይ እየተንጠለጠልኩ ነበረ። ስለዚህ ይቅር በለኝ እንለዋለን እግዚአብሔር። ንስሐ ማለት እሱ ነው፣ መመለስ። በክርስቶስ ኢየሱስ የምናምን እኛ ለካህን የምንናዘዘው ምንም አይነት ኃጢአት የለም። ሊቀ ካህናት አንድ ነው። ንስሐችንን የምንነግረው የንስሐ አባታችን ኢየሱስ ክርስቶስ ይባላል። የሰው ንስሐ ተቀባይ የሚባል ነገር የለም። ምክንያቱም ኃጢአታችንን ሰው ሰምቶ ምንም ሊያደርግ አይችልም። ሰላምና ጸጋ ይብዛላችሁ የተወደዳችሁ ቅዱሳን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ጌታ የተባረከ ይሁን። ሕይወት ስለሰጠን ከክፉም ስላዳነን መልካምነቱን በሕይወታችን ስላበዛልን አምላካችንን እጅግ አድርገን እናከብራለን። ለዛሬ ወደ እናንተ ይዤ የቀረብኩት በተደጋጋሚ በአንድም በሌላም ምክንያት የምንጠየቀው ጥያቄ ነው። ንስሐ ምንድን ነው የሚል ነው። ሰዎች ይጸጸታሉ ባደረጉት ነገር እና ንስሐ ይገባሉ እና ንስሐ በመግባት ውስጥ አንዳንድ የተደበላለቀ ወይም ያልጠራ ነገር በሰው ሕይወቱ እና በሰው ማንነት ውስጥ ይመላለሳል። ይህም በተመለከተ እስቲ ንስሐ ማለት ምን ማለት ነው የሚለውን ከመጽሐፍ ቅዱስ እውነት አንጻር ለመመልከት ነው። እንግዲህ ንስሐ ማለት ነስሐ ከሚለው የግዕዝ ግስ ነው የተገኘው። ያው ተጸጸተ ከሚለው ነው የሚወጣው እና ንስሐ ማለት መጸጸት፣ መመለስ የሚሉትን ትርጉሞች ይይዛል። ሰው ይሰራ ከነበረው ነገር 180 ዲግሪ shift ማድረግ ነው። ካለበት ይሄድበት ከነበረው ቦታ መመለስ ምን ይባላል? ንስሐ ይባላል። እንደምናውቀው አንድ ሰው በፈጸመው ስህተት፣ ባደረገው ኃጢአት፣ በወደቀው ውድቀት፣ በሄደበት መንገድ ላይ ልክ እንዳልሆነ ሲገባው፣ አምላኩን እንደበደለ ሲሰማው ወዲያውኑ ምን ያደርጋል? ይመለሳል፣ ይጸጸታል። መጸጸት መመለስ ማለት ነው። ንስሐ ከነበረበት ስፍራ 180 ዲግሪ ወደኋላ መዞር ነው። እግዚአብሔር ንስሐ ሰዎች እንዲገቡ ይፈልጋል። ንስሐ እንዲገቡ ብቻ ሳይሆን የሚፈልገው ንስሐቸውንም እንደሚቀበል ጭምር ዋስትና ይሰጣል እግዚአብሔር። ለምሳሌ ያህል ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ብንመለከት የሕያው እግዚአብሔር ቃል እንዲህ በማለት ይነግረናል። እግዚአብሔር ንስሐ እንዲገቡ ብቻ ሳይሆን እንደሚቀበላቸውም ይናገራል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ እንደው የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባችኋለሁ ይላል እግዚአብሔር። ንስሐ ግቡ፣ ኃጢአትንም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ። ስለዚህ ተመለሱና በሕይወት የሟቹን ሞት አልፈቅድም፣ ስለዚህ ተመልሳችሁ በሕይወት ኑሩ። በሕይወት ለመኖር መጀመሪያ ምን ማድረግ ይጠበቅባቸዋል? መመለስ ይጠበቅባቸዋል። ፊታቸውን ወደ እግዚአብሔር ማዞር ይጠበቅባቸዋል። እግዚአብሔር ፊታችሁን አዙሩ ብቻ ሳይሆን የሚላቸው የዞረ ፊታችሁን እኔ አየዋለሁ ወይም የጸጸታችሁን እኔ እቀበላችኋለሁ ነው የሚለው። ወገኖቼ ንስሐ ለመግባት የቦታም ይሁን የጾታ ልዩነት የለውም። ማንም ሰው ኃጢአት ቢሰራና ቢመለስ እግዚአብሔር የተመለሰውን ምልስ ሰው ወይም ንስሐ የገባውን ኃጢአተኛ ሰው እግዚአብሔር ይቀበለዋል። እንግዲህ በብዙ መንገድ ሰው ንስሐ ሊገባ ይችላል። ዘመኑን ሙሉ ኃጢአት ሲያደርግ ቆይቶ ንስሐ ሊገባ ይችላል። ወይንም ደግሞ በቅጽበታዊ ውድቀት ውስጥ ሆኖ ንስሐ ሊገባ ይችላል ሰው። በነገራችን ላይ ንስሐ የለም የሚል ክርስትና ከጥልቁ ነው። በክርስትና ውስጥም ንስሐ አለ። ምክንያቱም ሰው ይበድላል። ኃጢአት የለብንም ብንል ራሳችንን እናስታለን ነው የሚለው የእግዚአብሔር ቃል። ነገር ግን እስኪ ቀድመን ወደ ክርስቶስ ኢየሱስ በምንመጣበት ጊዜ የምናደርገው ንስሐ መጀመሪያ እንመልከት። ሰዎች ያለ ክርስቶስ ምውት ናቸው። ያዳናቸውን ጌታ ረስተው ወይም የተቤዣቸውን ጌታ ረስተው ወይንም ደግሞ የእውነትን መንገድ ሳይከተሉ ቀርተው በኃጢአት ውስጥ ይኖራሉ ሰው። ይህንን በኤፌሶን መልእክት ምዕራፍ 2 ላይ ማየት እንችላለን። የኤፌሶን መጽሐፍ ምዕራፍ 2 ምንድን ነው የሚለን? በበደላችሁና በኃጢአታችሁ ምክንያት ምውታን ነበራችሁ ነው። በዚህ ዓለም እንዳለው ኑሮ ፈቃድ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን ያለው አለቃ ፈቃድ በፊት ተመላልሳችኋል ነው የሚለው። እግዚአብሔር በምሕረቱ ባለጠጋ ነው። እኛን ከወደደበት ከዚያ ከታላቅ ፍቅሩ የተነሳ ከልጁ ጋር ሕይወት ሰጥቶናል። ስለዚህ ከልጁ ጋር ሕይወት መስጠቱን የተመለከተ አንድ ሰው የኤፌሶን ምዕራፍ 1 ላይ እንደተጻፈው የመዳንን ወንጌል ሰምቶ፣ የምስራቹን ቃል ሰምቶ፣ ይህንን የሚያድነውን እውነተኛውን ወንጌል ሰምቶ ምን ያደርጋል ሰው ያለን እንደሆነ ይመለሳል። ክርስቶስ ኢየሱስን የልቡ የሕይወቱ ንጉሥ ያደርጋል። ይህን ጊዜ ኃጢአተኛ እንደሆነ እጆቹን በማንሳት ንስሐ ይገባል። ይህንን ከምን አገኘ ነው ያላችሁኝ እንደሆነ የሐዋርያት ሥራ ምዕራፍ 17 ላይ አንድ ጥቅስ ላስታውሳችሁ። የሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እግዚአብሔር ቃል እንዲህ ይላል፣ እንግዲህ እግዚአብሔርን ያለማወቅን ወራት አሳልፎ አሁን በየቦታ ሁሉ ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያ ቀን በልጁ ባዘጋጀው ሰው እጅ በዓለም ሁሉ በጽድቅ ሊፈርድ አለውና። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ይለናል ጳውሎስ። ስለዚህ አሁን ምን ሆኗል ከተባለ ያለማወቅ ወራት ስላለፈ አሁን እግዚአብሔርን በማወቅ ውስጥ ስለኛ የሞተውን ጌታ በማወቅ ውስጥ ሆነን ምን እናደርጋለን? ንስሐ እንገባለን። ንስሐ መግባት ማለት ማንነት ላይ መፍረድ ነው። የሄድኩበት መንገድ ትክክል አይደለም። የመጣሁበት መንገድ ትክክል አይደለም። እስከ ዛሬ የኖርኩበት ዘመን በደለኛ አድርጎኛል። ስለዚህ እኔ በደለኛ ነኝ፣ በሽተኛ ነኝ፣ መድኃኒት ያስፈልገኛል። ኃጢአተኛ ነኝ፣ ጽድቅ ያስፈልገኛል። የረከስኩ ሰው ነኝ፣ መታጠብ ያስፈልገኛል ብሎ በራስ ላይ መፍረድ ነው። ክርስቶስ ኢየሱስን መቀበል ማለትም ይሄ ነው። እጆቻችንን አንስተን ንስሐ እንገባለን። ለምሳሌ የሐዋርያት ሥራ ምዕራፍ 2 ብትመለከቱ ወንድሞች ሆይ ምን እናደርግ ሲሏቸው ኃጢአታችሁ ይሰረይ ዘንድ ነው የተባሉት አይደል? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ። ስለዚህ ንስሐ ማለት በራስ ላይ መፍረድ ማለት ነው። የሄድኩበት መንገድ ትክክል አይደለም። እኛ እግዚአብሔርን ለማስደሰት ያደረግነው ነገር ሁሉ ትክክል አልነበረም። ትክክለኛ ባልሆነ መንገድ ላይ ነበር እንሄድ የነበረው። ስለዚህ ጌታ ኢየሱስን የሕይወት ጌታ መሆኑን ከሰማንባት ቀን ጀምረን ንስሐ እንገባለን። አዎ በደለኛ ሰው ነኝ ጌታዬ፣ ከበደሌ የቁጣ ልጅ ነኝ፣ ከፍጥረቴ የቁጣ ልጅ ነኝ፣ በበደሌ ምክንያት የቁጣ ልጅ ነኝ፣ ወደ አንተ ልቀርብ የማይገባኝ የረከስኩ ሰው ነኝ ብለን በራሳችን ላይ እንፈርዳለን። አሁን ግን በልጅህ ልጅ አድርገህ ስለምትቀበለኝ አመሰግንሃለሁ እንለዋለን። ኃጢአቴን በልጅህ ደም ስለምታጥብ አመሰግንሃለሁ እንለዋለን። ይሄ ምን ይባላል? ንስሐ ይባላል። ኢየሱስን ስናውቅ ወይም ስናምን የምናደርገው ንስሐ ነው፣ መመለስ ነው። ሃይማኖተኛ ሆነን እግዚአብሔርን ለማስደሰት ጾመናል። እግዚአብሔር በማይፈቅደው መንገድ እግዚአብሔርን ለማስደሰት ብዙ ዋጋ ከፍለናል። ተራራ ወጥተናል። በጸጋ እግዚአብሔር የሚሰጠውን የጸጋ ስጦታ አክፋፍተን በጸጋ እግዚአብሔር የሰጠንን ደህንነት ወደኋላ ገሸሽ አድርገን እግዚአብሔር የሰጠንን ያንን የጽድቅ መንገድና የሕይወት ጎዳና ችላ ብለን በራሳችን መንገድ ነበር እንነጉድ የነበረው። ሕይወት ሲገባን የጽድቁ ፀሐይ በልባችን ውስጥ በርቶ ሲታይ ምን እንላለን? አምላክ ሆይ የሄድኩበት መንገድ ትክክል አይደለም። ጸጋህን እያክፋፋው ነበር። የተወደደ ልጅህን ደም እየረገጥኩ ነበረ። አንተ ደህንነትን በገዛ እጅ ስትሰጠኝ፣ እኔ ግን ደህንነትን በስራ እየፈለግኩት ነበር። ሕግ በስራ ነው፣ ያው በሙሴ የተሰጠ ነው። ጸጋ በክርስቶስ ነው እና በክርስቶስ የተገለጠውን ትቼ ሙሴ ላይ እየተንጠለጠልኩ ነበረ። ስለዚህ ይቅር በለኝ እንለዋለን እግዚአብሔርን። ንስሐ ማለት እሱ ነው፣ መመለስ ነው። ከበደል በኋላ ንስሐ።
ኃጢአት የሰራንበትን ያለማወቅ ወራት አስወግዶ ጌታ ምሕረትን እንደሰጠን በፍጹም ልብ በማመን ወደሱ መመለስ ነው። ይህ አንዱ ነው። ነገር ግን ክርስቲያኖች ከሆንን በኋላ ኃጢአት ልንሰራ እንችላለን። እንደ ሁልጊዜም እንደምንናገረው ኃጢአት የመስራት license የለንም። ምክንያቱም አንደኛ ዮሐንስ ምዕራፍ 3 ላይ ዘሩ በእርሱ ይኖራልና ኃጢአት አይሰራም አያደርግም ተብለናል። ይሁን እንጂ ግን ልናደርግ ግን እንችላለን። ምክንያቱም ዓይናችን ከሚያየው ጆሮአችን ከሚሰማው የተነሳ ስሜታችን ሊፈተን ይችላል። በንግግርም ይሁን በተግባር ኃጢአት ልንወድቅ እንችላለን። ከወደቅን በኋላ ግን immediately ወዲያው ንስሐ መግባት አለብን። ምክንያቱም አንደኛ ዮሐንስ ምዕራፍ 2 ላይ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ሊያነጻን የታመነና ጻድቅ ነው ተብለናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚል ዋስትና አለን። እንዴት ነው ንስሐ የምንገባው? ለንስሐ አባት በመናገር ነውን? ሲጀመር በሐዲስ ኪዳን ንስሐ አባት አለ ወይ? ንስሐ የምንናዘዝለት ወገኖቼ፣ ንስሐ አባት የሚለው ታሪካዊ ስም እንዴት እንደመጣ በጥቂቱ ላስታውሳችሁ። ድሮ በኢትዮጵያ ብዙ የአገልጋዮች እጥረት በነበረበት ዘመን ምናልባትም የእምነት ትምህርት ከአክሱም አካባቢ ተነስቶ ወደ ልዩ ልዩ የሀገራችን ክፍሎች በሚሄድበት ጊዜ አክሱም ላይ እነ ከሳቴ ብርሃን አባ ሰላማ፣ ሌሎቹ የሃይማኖት አስተማሪዎችን ያሰለጥኑ ነበር ደቀ መዛሙርትን። እነዚያ ደቀ መዛሙርት እንዳሁኑ መንፈሳዊ ኮሌጆች በመሆን ያገለግሉ ነበረ ትምህርት ቤቶቹ። እና ከዛ የሚወጡ ተማሪዎች መምህረ ንስሐ ይባሉ ነበረ። እየሄዱ በመላው ሀገሪቱ እየተበተኑ የንስሐን መንገድ ለሰዎች ያስተምሩ ነበረ። እና ከጊዜ በኋላ ያ መምህረ ንስሐ ወይም ስለ ንስሐ የሚያስተምር አስተማሪ የሚለው ስም ከብዙ ጊዜ በኋላ የንስሐ አባት የሚል ስም ወለደ። እና ያው በጊዜ ሂደት ሰዎች ኃጢአታቸውን እነዛ መምህረ ንስሐ ለሚባሉ ሰዎች ይነግሩ ጀመረ። ነገር ግን ጥንተ ነገሩ እንደሱ አልነበረም። የታሰበውም እንደሱ አልነበረም። የንስሐ አባት ጌታ ኢየሱስ ይባላል። እሱ ነው እውነተኛ የንስሐ አባት። ምክንያቱም ሰው የሰውን ኃጢአት ቢሰማ ሰውን ይታዘበዋል። ሰው የሰውን ኃጢአት ቢሰማ በኃጢአቱ ይፈተናል። ሰው የሰውን ኃጢአት ቢሰማ በኃጢአቱ ይወድቃል። አይሆንም። እና በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ነው አይደለም የሚለው። ወደ ጸጋው ዙፋን ነው ሰው በእምነት የሚቀርበው። አንዳንድ ደግሞ መጽሐፍ ቅዱሳዊ የሆኑ ጥያቄዎች ሊነሱ ይችላሉ። ለምሳሌ ያህል የማቴዎስ ወንጌል ምዕራፍ 8 ላይ አንድ ነገር እናገኛለን። ቁጥር 1፣ ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህን እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው ይላል። ሙሴ ያዘዘውን መባ አቅርብ አለው። ሄደህ ራስህን ለካህን አሳይ አለው። እንግዲህ ይህንን ጥቅስ በመጥቀስ ሰዎች ይህንን ጥቅስ በመጥቀስ ንስሐ አባት አለ፣ ሄደህ ራስህን ለካህን አሳይ ብሏልና እኛ ኃጢአት ስንሰራ ሄደን ራሳችንን ለካህን ልናሳይ ይገባል ብለው ያስተምራሉ። ሁለት ወይም ሶስት ጥያቄዎችን ከዚህ ነጥብ እናንሳ። አንደኛ፣ በአዲስ ኪዳን የተለየ ካህን አለ ወይ? መጀመሪያ መጽሐፍ ቅዱስ እንደሚነግረን እኛ የንጉሥ ካህናት ነን። አማኝ በሙሉ የንጉሥ ካህናት ነው። ቅዱስ ሕዝብ ነው። ለርስት የተለየ ወገን ነው። እንደ ሌዋውያን ካህናት ሁሉ የተለዩ ካህናት የሚባሉ አሉ ወይ? በእግዚአብሔር ቃል ትምህርት ውስጥ የሉም ነው መልሱ። የሉም። ሲቀጥል ደግሞ አሁን ሙሴ ለማንጻት እንዳዘዘው፣ ሙሴ እንዳዘዘው ለምስክር የሚሆን መባ እናቀርባለን ወይ? አሁን በአዲስ ኪዳን ሙሴ ያዘዘውን መባ እናቀርባለን ወይ? አለ ወይ? አሁን ሙሴ ያዘዘው መባ ይፈጸማል? አይፈጸምም። በዘሌዋውያን ምዕራፍ 14 ላይ ያለውን ድንጋጌ ግን ማየት እንችላለን። አንድ ሰው ለምጻም ከሆነ ከሕዝቡ መካከል ተለይቶ ይሰደዳል። ምክንያቱም እንደምታውቁት የለምጽ ሕግ አንድ ሰው በሰውነቱ ቆዳ ላይ ለምጽ ከወጣ ያችን ለምጽ የወጣችባትን ምልክት ካህኑ ያሰምራል ወይም ይከብና ከሳምንት ወይም ከ15 ቀን በኋላ ተመልሶ ያየዋል። ካሰመራት መስመር ለምጹ ከሰፋ፣ የወጣው ነጭ ነገር ከሰፋ ምን ይሆናል? ለምጽ ነው። ከማህበረሰቡ ያስወግደዋል። ከማህበረሰቡ ካህኑ ሲያስወግደው ምንድን ነው የሚለው? ይሄ የተለየ ነው ብሎ ለህዝቡ ያውጃል። ካህኑ ወደ ህዝቡ ሳይቀላቅለው ከህዝቡ መካከል ተቀላቅሎ ቢገኝ ህዝቡን ያረክሳል። ስለዚህ ተወግሮ ይሞታል። ኢየሱስ ከተራራ በወረደ ጊዜ ያገኘው ለምጻም ነው። ካህኑ ያሰናበተ ነው እንደ ብሉይ ኪዳን ሕግ። ኢየሱስ አንጽቶታል፣ ለምጹ ነጽቷል። ነገር ግን ህዝቡ መካከል ተቀላቅሎ ቢገኝ ህዝቡ ይገለዋል። ምክንያቱም ካህኑ በይፋ ወደ ህዝቡ አልቀላቀለውምና። በቃ ይሄ ነው ያለው ነገር። ጊዜውንም በተመለከተ ማሰብ አለብን። ኢየሱስ ክርስቶስ ይህንን ያለው መቼ ነው? በብሉይ ኪዳን ሕግ ውስጥ ነው። ኢየሱስ ክርስቶስ ሲወለድ እኮ የተወለደው ብሉይ ኪዳን ውስጥ ነው። ሐዲስ ኪዳን የገባው መቼ ነው? ሐዲስ ኪዳን የገባው ኢየሱስ ሲሰቀል ነው አይደል? ቀራንዮ ላይ ነው። ተፈጸመ ሲል ነው አዲስ ኪዳን የገባው። ከዛ በፊት ከቀራንዮ በፊት የነበሩት ሁሉ ጊዜያት የብሉይ ኪዳን ናቸው። አዎ መጽሐፉ የአዲስ ኪዳን ነው። የአዲስ ኪዳን መጽሐፍ የተጻፈበትን ጊዜ ነው ማሰብ ያለብን። ሲጻፍ መቼ ነው የተጻፈው? ለምሳሌ ማቴዎስ ወንጌል የተጻፈው በ65 እንደዚህ ዓመተ ምህረት ገደማ ነው። ኢየሱስ የሞተው በ34 ዓመተ ምህረት ገደማ ነው። ከ34 እስከ 35 ድረስ ስንት ዓመታት አሉ? ቢያንስ ወደ 20 ወይም ወደ 30 ምናምን ዓመታት አሉ። በትንሹ 30 ዓመት አለ። ስለዚህ 30 ዓመት ሆኖታል ኢየሱስ ከተሰቀለ ወይም ሐዲስ ኪዳን ከገባ። መጽሐፉ የተጻፈው በሐዲስ ኪዳን ስለሆነ ሐዲስ ኪዳን እንለዋለን። የሚተርከው ትረካ ግን የብሉይ ኪዳን ነው። ስለዚህ ሂድና ለካህን አሳይ የሚለው በብሉይ ኪዳን ሕግ መሰረት አንድ ለምጻም ተሰናብቶ ወጥቷል። ወደ ማህበረሰቡ ለመቀላቀል ስለ መንጻቱ የሚያቀርበውን መስዋዕት ማቅረብ አለበት። ስለዚህ አሁን እኛ በሐዲስ ኪዳን ያለን በክርስቶስ ኢየሱስ የምናምን እኛ ለካህን የምናሳየው ምንም ገበና ወይም ለካህን የምንናዘዘው ምንም አይነት ኃጢአት የለም። ሲጀምር ካህኑ አንድ ነው ማለት ሊቀ ካህናት አንድ ነው። የንስሐችንን የምንነግረው የንስሐ አባታችን ኢየሱስ ክርስቶስ ይባላል። የሰው ንስሐ ተቀባይ የሚባል ነገር የለም። ንስሐችንን ሰው ሊሰማውም አይችልም። ምክንያቱም ኃጢአታችንን ሰው ሰምቶ ምንም ሊያደርግ አይችልም። ለኃጢአታችን ሁነኛ መስዋዕት፣ ለኃጢአታችን ተወዳዳሪ መስዋዕት፣ ለኃጢአታችን እውነተኛ እርቅን የምናገኘው በክርስቶስ ኢየሱስ ነው። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን እና እንዴት ነው ምንገባው ያለን እንደሆነ ቦታና ጾታ ገደብ የለው፣ ጊዜ ገደብ የለው። ኃጢአት እንደተሰማን ባወቅንበት ቅጽበት ባለንበት ተንበርክከን ወዲያውኑ ንስሐችንን ልንገባ ይገባል። ከንስሐ ተጠቃሚ የሆኑ ሰዎችን አንድ ሁለት ላስታውሳችሁ። ለምሳሌ ዳዊት ኃጢአቱን የተናዘዘው ለማን ነው? ለእግዚአብሔር። ኃጢአቱን የተናዘዘው ምንድን ነው ያደረገው? ቤርሳቤህን ተመኝቶ አደረገው ኃጢአቱን። ኦርዮን አስገደለው። ናታን መጥቶ ነገረው። ናታን ወዲያው መጥቶ ሲነግረው በድያለሁ አለ ዳዊት። ወዲያውኑ በእግዚአብሔር ፊት ተንበረከከ፣ ይቅር በለኝ ብሎ ለመነ። ለሰው ኃጢአቱን አልተናገረም። እንመልከተው። ማንን እንመልከተው? ለምሳሌ ጴጥሮስን እስቲ እንመልከተው። ኢየሱስን ካደው ጴጥሮስ አደል? የማቴዎስ ወንጌል ምዕራፍ 26 ላይ ወዲያውኑ ምንድን ነው ያደረገው ጴጥሮስ? አለቀሰ። ለሰው አይደለም የነገረው። አሁንም እንባውን ላይ ሊያብስ ለሚችል፣ ስህተቱን ማረም ለሚችል፣ ጥፋቱን ይቅር ማለት ለሚችል ለጌታ። ስለዚህ ወገኖቼ ዛሬ በልዩ ልዩ ምናልባት ስቃይ ውስጥ የምትኖሩ ወገኖች ልትኖሩ ትችላላችሁ። ይህንን ለማን ልናገረው የምትሉ አንድ ነገር እርግጠኛ ሆኜ ልንገራችሁ፣ የእናንተ ኃጢአት ደሙን አያልፍም። የእናንተ ኃጢአት ካህኑን አያልፍም። የእናንተ ኃጢአት በደልን ይቅር የሚለውን ጌታ አያልፍም። ዛሬም ይቅር ሊል ከአመፃ ሁሉ ሊያነጻ የታመነና ጻድቅ ነው። መመለስ ይሁንልን። ምናልባት በዝሙት የወደቀ ሊኖር ይችላል። ሰው ያስገደለ የገደለ ሊኖር ይችላል። ምናልባት የዋሸ ያጣላ ቤተሰብን ምስቅልቅሉ እንዲወጣ ያደረገ ሊኖር ይችላል። አንድ እውነት እርግጠኛ ሆኜ ልንገራችሁ፣ የኢየሱስ ክርስቶስ ደም የማያጥበው ኃጢአተኛ የማያነጻው ያደፈ ሰው የለም። ክብር ለጌታ ይሁን። ወደ እርሱ በመመለስ ሕይወት እንዲበዛልን፣ በእውነት ወደ እርሱ በመመለስ ደህንነት እንዲበዛልን ጌታ ይርዳን። ክብርና ምስጋና ለሕያው አምላካችን ይሁን። የተወደዳችሁ ቅዱሳን በልዩ ልዩ ሁኔታ ውስጥ ያላችሁ ይህንን ቢሰማው ሰው ቢሰማው ይታዘበኛል የምትሉ፣ አዎ፣ እኔም ማስታውሰው በአገልግሎቱ ታሪክ ከአንድ ሰው ጋር የወደቀ አንድ ወንድም ለሰውየው መጥቶ ነገራቸው። ከከሊት ጋር ወደቅኩኝ ብሎ። ሴትዮዋ ደግሞ ባለትዳር ነበረች እና በአንድ ወቅት ሰውየው ጠጡ እና ሰከሩ እና ሰውየው ሰክረው ድንገት ሞቅ አላቸው። ሰው ሁሉ በተሰበሰበበት የልጁን ኃጢአት ዘረገፉት እና በጣም አደገኛ የሆነ ችግር ተፈጥሮ እንደነበር አስታውሳለሁ። ለሰው ኃጢአታችንን ብንነግረው ሰው ይታዘበናል። አንድ አጋጣሚ ጠብቆ በሕዝብ ሁሉ ፊት ያዋርደናል። መጠንቀቅ ያስፈልጋል። ምናልባት እዚህ ጋር አንድ ጥያቄ ይነሳል። የያዕቆብ መልእክት ምዕራፍ 5 እርስ በርሳችሁ ኃጢአታችሁን ተናዘዙ ብሏል እና እርስ በርስ ኃጢአትን መናዘዝ ይገባል ትሉኝ ይሆናል። ልክ ነው። እርስ በርስ ኃጢአትን መናዘዝ ይገባል። ምን ማለት ነው ግን? ያ ማለት እኔ የበደልኩት ወንድሜን ከሆነ ለወንድሜ እንደበደልኩት መናዘዝ አለብኝ። መርዝ በጥብጬበት ከሆነ፣ ክፉ አውርቼበት አምቼበት ከሆነ ወዲያውኑ ለሱ መናገር አለብኝ። ምክንያቱም ህብረቴን ለማደስ፣ ጥላቻ ከውስጤ እንዲቀር እና ወደ እግዚአብሔር የማደርገው ምልልስ ትክክለኛ እንዲሆን ለወንድሜ በደሌን መናገር አለበት። እርስ በእርሳችሁ እንጂ ኃጢአታችሁን ንገሩ አይደለም፣ ተናዘዙ ነው የሚለው። ተናዘዙ። አንተ የሰራኸውን ለሰራህበት ወንድም አምተኸው ከሆነ፣ በድለኸው ከሆነ፣ አስቀይመኸው ከሆነ፣ አስቀይመሻት ከሆነ ለሷ በደልን መናዘዝ፣ ለራሷ እንዲህ እኮ አስቤብህ ነበር ይቅርታ አድርግልኝ ብሎ ለሷ እንጂ ለሌላ በደሉ ለማይመለከተው ሌላኛው ሰው አይደለም። የእግዚአብሔር ቤት አገልጋዮች የእግዚአብሔር አገልጋዮች ብቻ ናቸው። ኃጢአትን ለመስማት፣ በደልን ለመስማት፣ ንስሐን ለመቀበል አቅምም ብቃትም እንትን ስልጣንም የላቸውም። የእግዚአብሔር አገልጋዮች ብቻ ናቸው። የተወደዳችሁ ቅዱሳን፣ ይሄ በልባችን ውስጥ ሊኖር ይገባል። ምንም አይነት በደል እንስራ፣ ይቅር የሚል አምላክ በሰማያት አለ። የእኛን ኃጢአት ለማስተስረይ የቆመ ሊቀ ካህናት አለ። ደግሞም ደግሞ የሚያጥብ ነው። ክብርና ምስጋና ለሕያው አምላካችን ይሁን። ጸጋና ሰላም ይብዛላችሁ።